ከዚህ ሁሉ ሰው መሃል እንዴት ነው ሰውየውን ለማግኘት ያሰብከው?
በመጠየቅ። ይቅርታ ወንድም።
እንዴት አመሸ?
ሰላም እህቴ፣ እንዴት ነሽ?
እኛም ሰላም ብለናል።
ምን ፈልጋችሁ ነው?
የሆነ ሰው ፈልገን ነበር።
እንግዲህ እህት፣ በየቀኑ በሺ የሚቆጠሩ ሰዎች ወደዚህ ይመጣሉ እና ደግሞ ሁሉም ይመሳሰላሉ። ለምንድን ነው ግን የፈለጋችሁ?
ትልቅ ነገር አይደለም። የተወሰኑ ጥያቄዎችን ለመጠየቅ ፈልገን ነው።
በደንብ ልታየው ትችላለህ።
ውይ እህት፣ ባየው ምን ይለውጣል? ፖሊስ ወይስ አቃቤ ሕግ ነው?
ይህን ያህል ከባድ ነው እንዴ ወንድም? አውቀዋለሁ ወይም አላውቀውም ብቻ ነው ማለት የሚጠበቅብህ።
ቆይ ባልናገርስ ምን ይመጣል?
እኔ ማን እንደሆንኩ ታውቃለህ? ይህን ቦታ ማፍረስ እችላለሁ። አንተንም ሆነ እዚህ ውስጥ ያለውን ሰው በሙሉ መግዛት እችላለሁ።
ኦ ወይዘሮ ጀረን ተረጋጊ። ይህንን ማስተካከል እችላለሁ። እዚህ ጠብቂ።
ወይ አምላኬ! ለምንድን ነው እባክህ? እኔ ይሄንን መወጣት አልችልም።
ስማ ወንድም፣ ልጅቷን ይዘህ ከዚህ ጥፋ። እኛ እዚህ ስራ ነው የያዝነው።
እሺ፣ ይህ አንተን አይመጥንም። የምትናገረውን እያሰብክ
ሰውዬ፣ ለዚህ የሚሆን ጊዜ የለኝም። አሁኑኑ ከዚህ ሂድ፣ ወይም እንድትሄዱ እንረዳችኋለን። ኒያት።
እሺ
በል ሰውዬ ናውጣ።
ምን እየተካሄደ ነው?
እሺ፣ ተረጋጉ።
ወደ ውጭ ውጡ፣ ውጡ!
ልቀቀኝ!
ሰዎች እባካችሁ ውጡ።
ምን እያደረክ ነው? እጅህን ከላይ ላይ አንሳ።
ከእናንተ መካከል በምህረት የተፈታ አለ ወይም የአደንዛዥ እጽ ንግድ ችግር? እዚህ ጋር የሆነን ሰው ቁስል የነካው ይመስለኛል። አንተ ሰክሮ መንዳት፣ ጥሰት፣ ጥቃት በጥልቅ ብንገባ የሆነ ነገር አገኛለሁ አይደል? እዚህ ከመጣህ በኋላ ስንት ወንጀል እንደሰራህ እንዳጣራ ትፈልጋለህ? እንደዛ ከሆነ በጣም ከባድ ነው የሚሆንብህ። አንተስ ከጓደኛህ ጋር አብረህ መሄድ ትፈልጋለህ? ወደ ፍርድ ቤት እንሂድ ወይም አሁኑኑ እዚህ ጋር ታስረህ እንድትወሰድ ትንሽ ምክንያት መፍጠር እችላለሁ።
ስማ አንተ ሰውዬ፣
የእስር ቤት ምግብ ትወዳለህ መሰለኝ። እንደዚህ ይሻላል። እሺ፣ አሁን እኔና ይቺ ሴት የተወሰኑ ነገሮችን እናጣራለን። እናንተም ወደ ስራችሁ ትመለሳላችሁ። እሺ በሉ እንግዲህ ስሜታዊ አትሁኑ። ሂዷ። ቆንጆ የሚጠጣ ነገር ስጠው። እሺ እንቀመጥ። ወይዘሮ ጀረን
የምርህን ነው?
በደንብ የምሬን ነው። ቆሻሻ መጣያ ውስጥ ያገኘነው ማዳመጫ በትክክል የተሰራ ይመስለኛል። ስለዚህ የምንፈልገው ሰው ደንበኛ ሳይሆን እዚህ የሚሰራ ነው። ሰዎቹ እንደዛ የሆኑበት ምክንያት አላቸው ወይስ አላስተዋልሻቸው? ወይዘሮ ጀረን እባክሽ።
Seviyorum diyerek kandırma beni. Seviyorum diyerek kandırma.
ስልክ ሲደውል ሰውያችን አያነሳም።
Seviyorum diyerek.
ዛሬ እድል ቀናችን ከሆነ አሁን ላይ ሰውዬው ወደዚህ እየመጣ መሆን አለበት። አይናችንን ከባሩ ላይ መንቀል የለብንም፣ ምክንያቱም የምንፈልገውን ሰውዬ ያውቀዋል።
Hep sen mi ağladın, hep sen mi yandın? Ben de gülemedim yalan dünyada. Sen beni gönlünce mutlu mu sandın? Ömrümü boş yere çalan dünya.
የግድ አሳዛኝ መሆን አለበት እንዴ?
Ah yalan dünyada.
ምኑ?
የቱርክ ዘፈን ለምሳሌ ይሄ
Yalandan
ለምንድን ነው እንደዚህ አሳዛኝ ሆነው?
አላውቅም። እሱን አስቤውም አላውቅም። ምናልባት ህመም ማወቅ ያለብሽ ስሜት ይሆናል።
ብታውቁ ምን ይፈጠራል?
በውስጥሽ እንዳትሞቺ ከውስጥሽ ታውጪዋለሽ።
ለዛ ነው እንደዚህ ሆነው።
በውስጣችን ብዙ ሀዘን ስለቀበርን ሞትን እየበሰበስን ነው። በፈጠረህ እስቲ ተመልከት። በጣም ብዙ ጉዳይ አለብኝ፣ ግን እዚህ ቁጭ ብዬ ሙዚቃ እየሰማሁ ነው።
ምን ማድረግ ትችላለሽ?
Dünyayı gönlümce olacaksan
የቤተሰብ ነው።
አሁንም ጉርምስና እድሜ ላይ ያሉ እህትና ወንድም ብንለው ይሻላል። እህትና ወንድም አለ።
boşuna
ስለ ራሴ ብዙ ማውራት አልወድም፣ ግን አንቺ እንደፈለግሽ የውስጥሽን ማውራት ትችያለሽ። እኛ ጠበቆች ጥሩ አዳማጮች ነን።
Yalandan yüzüne
እኔም ባረጋጋው ጥሩ ይመስለኛል።
gülen dünyada.
ጀረን፣ ሰውያችን መጥቷል።
የታል? ቺናር ቆይ ጠብቀኝ። ይቅርታ።
ተረጋጉ፣ ተረጋጉ ሰዎች፣ ችግር የለም ተዝናኑ።
መንገድ መንገድ መንገድ! ና ወደዚህ።
ምን ማለት ነው? እራስህ ሂድ እንጂ።
እሺ በል ንገረን፣ አንተ ማነህ? ተናገራ።
ወንድሜ እውነት ምንም የማውቀው ነገር የለም። በፈጠረህ እኔ ምንም ነገር አላውቅም።
ታዲያ ለምን አባ ስትል ሮጥክ? እኛንም አደከምከን። እ? ስምህ ማን ነው?
ሰርካን፣ ሰርካን ነው ስሜ።
ቪዲዮን የቀረጽከው አንተ ነህ?
ቪዲዮ?
አዎ ቪዲዮ።
አረ እኔ የእውነት ምንም ነገር አላውቅም። እየለመንኳችሁ ነው፣ እመኑኝ። እኔ ምንም አላውቅም። የእውነት እባካችሁ እየለመንኳችሁ ነው። ብቻ የሆነ ስራ ሳገኝ ተቀብዬ ሰራው። በቃ።
ሰርካን፣ በቃ በቃ፣ በል ንገረን፣ ማን ነው የቀጠረ?
ወንድሜ እባክህ እመነኝ፣ ምንም ነገር አላውቅም አልኩ። እባካችሁ ስለፈጠራችሁ ልቀቁኝ፣ ልሂድ፣ እየለመንኳችሁ ነው።
አረጋጋው፣ አረጋጋው፣ አረጋጋው። አሁን ምን እንደሚገጥምህ ልንገርህ። እንደ ተላላኪነትህ ይኸውልህ ወንድሜ፣ አንዳንድ ማድረግ የሌሉብህ ደንቦች ስላሉ እነሱም በዝርዝር ልንገርህ። አሁን እዚህ ጋር ለድርጅቱ ቅሬታ ብናቀርብ ወዲያው በፍጥነት መጥተው ነው አንተን የሚወስዱ። ስለዚህ አሁን የቀጠረህን ሰውዬ ለእኛ ትነግረናለህ ወይስ አሁኑኑ ፖሊስ ጋር ልደውል?
አይ እሺ፣ እሺ፣ እሺ ወንድሜ፣ እሺ አልኩ ወንድሜ። የእውነት ግን ምንም ነገር አላውቅም። ሰዎቹ እቃውን እንዳደርስና ከዛ ክፍያውን ብቻ ሰጥተውኝ እንደሚልኩ ነው የነገሩኝ። ሌላ ምንም የማውቀው ነገር የለም። እመነኝ ወንድሜ። እህቴ ልለምንሽ።
ገንዘቡን ተቀብለሃል?
አይ ክፍያው ነገ ነው የሚሆነው።
የት? ላቲፍ ፔንሲዮን።
አዎ።
ክፍል ቁጥር 118 እዛ እንደሆነና እንድጠብቃቸው ነው የነገሩኝ።
ሰርካን የዋሸን አይደለም አይደል?
አረ ወንድሜ እየለመንኳችሁ ነው፣ እየዋሹ አይደለም። እውነቴን ነው፣ ውሸት አይደለም። እመኑኝ።
እሺ ደህና፣ እሺ ተነሳ፣ ወደዛው እንሂድ።
ወዴት?
ወደ ፔንሲዮኑ ነዋ።
ወንድሜ ነገ እኮ ነው የሚወጡት።
ስለዚህ ዛሬ ማታ እዛ ሆቴል እናድራለን። ምነው ሌላ ስራ አለህ እንዴ? ስራ ካለብህ ክፍሉን ልለቅልህ እችላለሁ።
አይ ማለቴ እንደዛ አይደለም፣ ለእህታችን ብዬ ነው። ያው ቦታው ትንሽ ለሴት የማይሆን ነው።
ሰርካን ዘና በል ሰውዬ፣ እህታችን ራሷን መጠበቅ ትችላለች። በል ና አሁን መንገዱን ምራን። በል እንሂድ። በል ሰርካን።
ወንድሜ ወዴትም አላመልጥም እኮ የእውነት ያስፈላጊ ነው።
አዎ እባክህ ትንሽ አልበዛም?
አየህ አይደል እሷም ነገረች ይበዛል አለች እኮ። እያመመኝ ነው። ለምንድን ነው መታጠቢያ ክፍል ውስጥ የምቆልፍብኝ?
እና እንመነው፣ እንደዛ ይሻላል።
አዎ እመኑኝ፣ እመኑኝ።
በሱ ላይ ምንም ማድረግ አንችልም ሰርካንዬ፣ ትዕዛዝ ከበላይ ነው የመጣው።
ይህ እኮ ሰው ማገት ነው። መብቴን በደንብ አውቃለሁ። በቃ ፖሊስ ጥራ።
እድልህን በጣም እየገፋው ነው መሰለኝ። እስኪ አፍህን ክፈት።
ስለዚህ አንተ ናና ጠብቅ። እኔ ይህንን አልጠየቅኩም። አንተ ነህ ወደዚህ ላከኝ። እሺ ለምንድን ነው የምትቆጣኝ? የምር አልገባኝም። እሺ እሺ፣ አቶ ደሚር በደንብ ተረድቻለሁ።
አባትሽ በምንድን ነው የተናደደብሽ?
ይህንን ሰውዬ በግድ እዚህ በመያዛችን ችግር ውስጥ አንገባም አይደል?
ልንገባ እንችላለን፣ ግን በቂ ማስረጃ ካለው ብቻ ነው።
ማስረጃ ሊኖረው ይችላል።
ተረጋጊ። ይሄ በቁጥጥር ስር ነው።
አመሰግናለሁ።
እሺ በይ ንገሪኝ።
ቆይ ምን ልንገርህ?
አላውቅም። ለምሳሌ ያህል ስለ ዝነኛው ስምሽ፣ ስለ ራሳችሁ ማውራት የቤተሰባችሁ ልማድ ነው መሰለኝ።
ስለዚህ አጣርቻለሁ ነው የምትለው?
ከላይ ያለውን ብቻ ነው ማየት የምችለው። ውስጣችሁን አላውቀውም።
እኔ ስለ አንተ ምንም አይነት ነገር አላውቅም። ማህበራዊ ድረገጽ ራሱ የለህም።
አረ አጣርተሻል? እሺ በያ ንገሪኝ እስኪ። ስለ ዝነኛዋ ጀረን ጉሙሻይ ማወቅ እፈልጋለሁ።
እሺ፣ የአባቴ ልጅ ነኝ። ታታሪ ሰራተኛ፣ ኃላፊነቶች ያሉብኝ ሰው ነኝ። ህይወቴ በስራና በቤት መሃል ነው። ያንተ ተራ ነው።
ግን አንቺን 10 ደቂቃ ያህል ያናገረሽን ሰው ማግኘት ይቻላል? እስኪ surprise አድርጊኝ።
Surprise ላደርግህ?
እውነተኛ ነገር ንገሪኝ። ለምሳሌ በማወቅሽ ወይም በማየትሽ የተጸጸትሽበት ነገር።
የምሰራውን ስራ፣ ቤቴንና ቤተሰቤን አልወዳቸውም። ማናቸውም ሰላም አይሰጡኝም። አሁን ያንተ ተራ ነው።
እሺ፣ እኔ አንቺ ተቃራኒ ነኝ። ስራዬን እወደዋለሁ። ፍትህ የማስፈን ጥማት አለብኝ እና የቤት ሰው ነኝ። ከራሴ ቤት ውጭ የትም ቦታ ሰላም ላገኝ አልችልም።
ፍትህ የማስፈን ጥማት አለብህ? በጣም የሚያስቅ ነገር ነው።
ምን የሚያስቅ ነገር አለው?
አደገኛ ጠበቃ እኮ ነች ቺናር።
የተለየ ፍትህ ነው የማካሄደው እንበለው።
ደግሞስ ምን አይነት ፍትህ ነው?
ሁሌም መናገር ያለብኝ እኔ ነኝ።
እኔን ዋሽተኸኛል እና ታጭበረብራለህም። መጀመሪያ የተናገርካቸው ቃላቶች አይቆጠሩም። ስለዚህ አንተ ተራ ላይ ነን።
እሺ፣ በአሁኑ አሸንፈሻል ወይዘሪት ጀረን። የምወዳቸው ሰዎች ሲጎዱ ማየት በጣም ነው የሚያስፈራኝ። በዛ ምክንያት አንዳንዴ ማታ ማታ እንቅልፍ መተኛት አልችልም።
ምን ትቀልዳለህ። የምትወዳቸው ሰዎች አሉ?
ምን ይገርማል። ሁላችንም የራሳችን የሆነ ድብቅ ነገር አለን። አሁን ያንቺ ተራ ነው።
ትልቁ የኔ ፍራቻ ተው እርሳው።
ግን እዚህ ጋር ጨዋታውን እያበላሸሽው ነው።
ይህንን ጨዋታ ለመጫወት እድሜ ያልፎበት ይሆናል።
ግን እንደዛ አትመስይም።
ትንሽ ብቻዬን መሆን እችላለሁ? ይቅርታ አድርግልኝ።
እሺ።
ውድ ተመልካቾቻችን፣ የዛሬው እንግዳችን በሀገራችን ውስጥ የመጀመሪያው የግብይት ፈጣሪ ነው፣ ደሚር ጉሙሻይ። እንኳን ወደ ፕሮግራማችን በደህና መጣ። ይህን አይነት የቢዝነስ ሀሳብ ከየት ነው ያመጣኸው?
የሆነ ምሽት ልጆችን እያወራኋቸው ሳለ በድንገት ጭንቅላቴ ውስጥ ብልጭ አለልኝ። ከዛም ለራሴ ይህ አሁን ያለሁበት አዲስ ዘመን፣ በእርግጥ ሚሊኒየም የሚባለው ቃሉ በራሱ ፍጥነት ማለት ነው። ሁሉም ነገር እየፈጠነ ነው የሚሄደው እና ለሁሉም ነገር ጊዜ እያጠረ ነው። ስለዚህ ጊዜን የሚቆጥብልን አዲስ የሆነ ስርዓት እንደሚያስፈልገን ተገነዘብኩ። ምክንያቱም በኢንተርኔት ሁሉም ነገር ቀላል ስለሆነ።
ቆይ አዳምጡ ሰዎች፣ አልገባችሁም። ያ ሰውዬ በደንብ አድርጎ ነው የሚያውቀኝ። የስራ ባልደረባው ነው።
ጌታዬ አትሰማኝም እንዴ? አሁን ልታየው አትችልም አልኩህ እኮ።
አልገባህም ወንድም፣ የስራ ባልደረባው ነኝ እያልኩህ እኮ ነው። አሳልፈኝ።
ጌታዬ እባክህ አንተም ልትረዳኝ ሞክር እባክህ።
ስማኝ አባዬ፣ እባክና በቃ እንሂድ። ተዋቸው፣ በቃ እንሂድ።
እኔን ትተህ እህትህና ወንድምህን ጠብቅ።
አባዬ እንሂድ።
ስማኝ ሰውዬ፣
ምንድን ነው? ምን እየተካሄደ ነው ያለው? ልቀቀኝ እንጂ ልቀቀኝ።
ከአንተ ጋር ምንም አይነት ችግር የለብኝም ሰውዬ። ወደ ውስጥ መግባት እፈልጋለሁ። ማንም ሊያስቆመኝ አይችልም። እገባለሁ። ዞር በሉልኝ አልኳችሁ። ልቀቁኝ!
እባክህ ጌታዬ። እጭ አሁንስ ይበቃል። በቃ
አባዬ፣ ማናችሁም ልታስቆሙኝ አትችሉ።
ማነኝ ብለህ ነው የምታስበው?
ይበቃል። በቃ
እንዴት ነው አባቴን የምትመታው?
ልጆቼን ልቀቃቸው!
ልቀቁኝ! ልቀቁኝ ብያለሁ!
ልቀቃቸው! ልጆቼን
ልቀቁኝ!
ይበቃል ብያለሁ።
እረፉ ብያለሁ። ልጆቼን ልቀቋቸው!
ልቀቁኝ! እባካችሁ ልቀቁኝ!
ዓለም ፍትህ አላት! ዓለም ፍትህ አላት! ፍርድ ቤት እንገናኛታለን፣ እንገናኛታለን።
በቃ እባክህ ጣትህን ዝጋ።
ልቀቁኝ! ልቀቁኝ! ያ ሰውዬ የኔን ሀብት ነው የሰረቀው።
መኪና ውስጥ ግባ።
ተስፋዬን ሰርቆኛል።
መኪና ውስጥ ግባ አልኩህ።
ልቀቁኝ ብያለሁ። የሰው ተስፋ መስረቅ አይቻልም። ልቀቁኝ ብያለሁ። እረፍ፣ አትንካኝ።
ውስጡን አንድም ቃል እንዳተነፍስ እጅህን ከላይ ላይ አንሳ።
እረፍ።
ተው እንጂ አንተ። እባካችሁ ሁላችሁም ተረጋጉ። አሁን ወደ ቦታችሁ ተመለሱ። ሂዱ። ጌታዬ፣ በሩ ልዝጋው። ስማኝ አቶ ኢብራሂም፣ አሁን ወደ ሆቴሉ ተመለስ። ከዛ አለቃችን ይደውልልሃል። እዚህ በመሆን ይህንን ነገር ልትፈታው አትችልም። ግን እባክህ አሁን ሂድ።
ሰርካን፣
አቶ ባርቱ።
አንተ
እጅህን ዝቅ ብታደርግ ይሻልሃል። ካልሆነ ነገሩ ከባድ ይሆንብሃል። ለማምለጥ መሞከርም አማራጭ አይደለም። ምክንያቱም አሁን አቶ ደሚርን ሊያጠምደው የነበረው ማን እንደሆነ አውቀናል። ያው ከፈለክ መሞከር ትችላለህ፣ ግን ፍርድ ቤት ከመቅረብ መደራደር ሳይሻልህ አይቀርም። መቼም የምለው ገብቶሃል አይደል?
ሲጀመር ወጥመድ አይደለም። ምንም ነገር ልታሳምን አትችልም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ፍላሹን ስትሰጠው የሚያሳይ ቪዲዮ አለን እኮ። ሰርካን ብልጥ ሰው ነው። ራሱን በደንብ አድርጎ ነው የጠበቀው።
ሕይወቴን አበላሽታችሁታል። ጉድ ነው የሰራችሁ።
ለአንተ በጣም ጥሩ እድል ሰጥተንሃል። አብረን ሰርተናል።
በእናንተ ምክንያት ቤተሰቤ ተበትኗል እኮ። ከዚህ በላይ ምንድን ነው የምትፈልጉት?
በል በቃ ባርቱ፣ አታለቃቅስ። አሁን ተናገር። የቀረው ቪዲዮ የት ነው ያለው?
እኔም ተልኮልኝ ነው፣ ግን ማን እንደላከው እኔ ምንም አላውቅም።
ተው አትዋሽ። ብትነግረን ነው የሚሻለው። እይ ወይዘሪት ጀረን እንኳን እንደዛ ብዙ ስራ እያለባት እዚህ ድረስ መጥታለች። ምናልባት ልትረዳ ትችላለች።
እኔ ከማንም በላይ አንቺን ነበር ያመንኩት።
እኔም አምንህ ነበር።
ሉናም እዚህ ውስጥ አለችበት ወይስ ጉቨን ነው? አንዳቸው ተባባሪ ናቸው።
ይህን ሁሉ ብቻዬን ያቀድኩት። አቶ ደሚር ስራዬን ሲያበላሽብኝ ለመበቀል ወሰንኩኝ። በቃ ያንቺን ወይም ከወንድሞችሽ የአንዳቸውን ድክመት ለማግኘት ፈለግኩኝ። አንዳችሁ አባታችሁ ላይ የምትመሰክሩ የእኔ ወገን እንድትሆኑ ፈልጌ ነው። የሚከታተላችሁ ሰው መድቤያለሁ። አንቺ ላይ ምንም አላገኘሁብሽም፣ ግን ወንድምሽ ጉቨን በሕይወቴ ትልቅ ስጦታ ነው የሰጠኝ።
አባቴ ከዛች ሴት ፍቅር ለመያዙ ምክንያት አንተ ነህ። ህይወታችን ውስጥ ያስገባት አንተ ነህ።
አይ፣ ለተፈጠረው ነገር ምስጋና ለጉቨን በይ። ጉቨን ለሱስ ማገገሚያ ወደ አማቴ ክሊኒክ ሲሄድ አባትሽ ነበር በአካል እየሄደ የሚጠይቀው እና ስለ ጉቨን ዝነኛው የምሽት ሆቴል ህይወትም ያውቅ ስለነበር ነገሮችን በደንብ ለማጣራት ፈለገ። ሉና ሆቴል ውስጥ አስተናጋጅ ነበረች።
እሺ ገባን። ይህ ሁሉ ገባኝ። ግን ለምን አሁን? ለምንድን ነው ምስሉን ለመላክ 2 ቀን የጠበቅከው?
ከ2 ቀን በፊት ችሎቱ ነበር። አዎ፣ አንቺማ ምንም አታውቂም። የተበላሸው የአንቺ ህይወት አይደለም ወይዘሪት ጉምሻይ። ክስ አቅርቤያለሁ። እንዳጭበረበራችሁኝ ላረጋግጥ ነበር፣ ግን ምስክሮቹና ማስረጃዎቹ በድንገት ጠፉብኝ። ከጉቨን ፊት ለፊት ዝግጁ ከመሆኔ በፊት የፍርድ ሂደቱ ተጠናቀቀ። እስከ መጨረሻው ደቂቃ ድረስ በፍትህ ላይ ተስፋ ላለመቁረጥና ከቆሻሻው መንገድ መራቅ እንደምችል አስቤ ነበር፣ ግን መጨረሻ ላይ ጥሩ አልሆነልኝም፣ አልተሳካልኝም።
እሺ፣ ቀሪው ቅጂ የት ነው ያለው? ቪዲዮውን የላከው ባርቱ ጉንጎር ነበር። የሰጠኸኝ የስም ዝርዝሮች ውስጥ የለም። አጠር ያለ ሰማያዊ አይን ያለው ወፈር ያለ መሐንዲስ ነው።
መሐንዲስ አላስታወስኩትም።
የሆነ ፕሮጀክት ነበረው፣ እናንተም ትደግፈው ነበር።
አየህ፣ ቁራ በመገብ አይኔን ሊያወጣው ሞከረ።
ከዛ ድርጅቱ ላይ የባንክ እግድ አድርገህ ከሱ ፕሮጀክት ላይ ትልቅ ጥቅም ወሰድክ።
እንግዲህ ምርመራና እድገት ክፍል የራሳቸው የሥራ ሂደት አላቸው። እገዳ የጠበቃው ክፍል ነው።
መሐንዲሱ እንደ ግል ጥቃት ነው የወሰደው።
እንዴት ነው እንደዛ ያለ ድፍረት ያገኘው? የከሰረ ተራ መሐንዲስ እኮ ነው። የሆነ ሰው ተጠቅሞበት ነው የሚሆነው። በእርግጠኝነት የሚሆነው የሆነ ሰው ሸፍኖለት ነው።
ሊሆን ይችላል። ግን ቢሆን ደግሞ ባርቱ ይናገር ነበር። በጣም ነው ጫና ያሳደርንበት።
ጥሩ፣ አሁንም ቢሆን እድሉ አለ። ጨፍልቃቸውና እንዲንፏቀቁ አድርጋቸው።
ይሄ ፍርድ ቤት ልትወስደው የምትችለው ጉዳይ አይደለም አቶ ደሚር። እስካሁን ድረስ ምንም ማስረጃ የለንም። ምንም ለማድረግ በቂ ማስረጃ የለንም።
ጥሩ። ስለዚህ በድጋሚ ይሄ ችግር አይገጥመኝም ማለት ነው አይደል?
ያከተመለት ነው። ሁሉም ቪዲዮ ጠፍቷል እና የመጨረሻው ቅጅ አንተ እጅ ላይ ይሁን።
በጣም ጥሩ። ይህን ነገር ካሰብኩት በላይ ነው በፍጥነት የጨረስከው።
በነገራችን ላይ ሰራተኞችና የቅርብ ቤተሰቦች ላይ የተወሰነ ማጣሪያ ሰርቼ ነበር። ለአሁኑ ምንም አይነት ነገር አላየሁም። ሁሉም ሰው ደህና ይመስላል።
ለምን ለአሁኑ አልክ?
ያው የስራው ባህሪ ነው። በቅርብ ርቀት እከታተላቸዋለሁ። ወደፊት ምንም surprise አልፈልግም፣ ከፈቀድክልኝ ማለት ነው።
ተፈቅዶልሃል እና በአጭር ጊዜ ውስጥ ክፍያ ይደርሳል። ሀሳብ አይግባ።
አመሰግናለሁ።
ይህን ሰውዬ በደንብ ተመልከተው። ችግር ውስጥ አስገብቶኝ ነበር።
ሁሉም ነገር አብቅቷል እና እኔም ጨርሻለሁ።
እና ታዲያ አሁን ልትሄድ ነው?
ስራዬን ጨርሻለሁ።
ለማንኛውም ጅማሬያችን ጥሩ አልነበረም፣ ግን እንኳን ደስ አለህ አቶ ቺናር። አመሰግናለሁ።
እንኳን ደስ አለ ጠበቃው። ልጄ ማንንም አመስግን አታውቅም። ጥሩ ጓደኛ ነው ያፈራኸው። እሱን ልንገርህ። መልካም መንገድ ይሁንልህ።
ለተወሰነ ቀን ኢስታንቡል እሆናለሁ።
ጥሩ።
በሉ በቃ መልካም ቀን።
ደህና ሁን።
በነገራችን ላይ ሳልጠይቅህ ወይዘሪት ሉና እንዴት ናት? ውሳኔህን ወሰንክ አቶ ደሚር?
ሉና ደህና አይደለችም። አትበላም፣ አትጠጣም። ክፍሏ ውስጥ ምግብ አለ። ለ10 ሰዓት ያህል ምንም ነገር አልበላችም።
መማቀቅ ትችላለች።
አባዬ በፍጹም ልክ አይደለህም።
ምን?
ሁለት ትልቅ ስህተት ሰርተሃል። ሴትዮዋን ክፍል ውስጥ ቆልፈህባታል። ወንድሜንም ከቤት አባረኸዋል።
እያናገርሽው ያለሽው አባትሽን ነው። እሺ፣ ስለ ሉና ምንም አይነት የወሰንኩት ነገር የለም። ትሰሚኛለሽ? እና ያ ወንድም የምትይው ሰው ደግሞ ለእኔ ሞቷል። እሺ፣
ይሄ ፍትሐዊነት ነው አባዬ?
ጄረን።
አዎ ልክ ነሽ። በእርግጥም ፍትሐዊ አይደለም፣ ግን እሷም ትንሽ መማቀቅ አለባት።
አባዬ አንተ ጣልቃ አትግባ።
ጄረን በቃሽ።
አባዬ ስማ፣ ምናልባት ጉቨን አልነገረህ ይሆናል። ያደረገው ስህተት ነበር፣ ግን ነገሮች እዚህ ደረጃ ይደርሳሉ ብሎ አይገምትም። ሉና ደግሞ በፈቃድ ነው ወደ ህይወትህ የገባችው። በመዳፏ ውስጥ አስገብታለች። ለጋብቻ እንኳን አሳምናለች። አባዬ ቆይ ስታስበው ይሄ ሁሉ በፍቅር ምክንያት የመጣ ይመስልሃል? ከገንዘብ ውጭ ምንም ዓላማ የላትም።
ጄረን፣
የሆነ ሰው ቀጥሯት ነው የሚሆነው። አባዬ በተኛህበት ልትገልህም ሁላ ትችላለች።
እንዴት ብትደፍሪኝ ነው እንደዚህ የምትናገሪኝ?
Who will win on Judgment Day? Have the faith to find a way. Who will come to make their name? To the heavens I'm calling. We will rise when we've fallen. We will climb from the ashes. On Judgment Day, on Judgment Day, and we'll sing hallelujah as we're crying out for you. To the heavens I'm praying. On Judgment Day, on Judgment Day.
እንኳን ደህና መጣ። በስተመጨረሻ ተገናኘን። ቆሻሻ ብለው የሚጠሩ እውነት ነው። በቀል ማለት ይኸውልህ ሽንፈትን መቀበል ለማይችሉ የፍቅር ሰዎች ነው። የበቀል እርምጃ ከተወሰደ በኋላ ውጤቱ ይስተካከላል፣ ያለፈው ይሸፈንና አዲስ ህይወት ይጀምራል ብለው ያስባሉ። ለእኔ ግን ህይወት እንደዛ አይደለችም። ሙሉ በሙሉ ያላለቀውን ነገር አልተውም። በመንገድ ላይ ያሉትን ነገሮች በሙሉ ሰብራለሁ። አንዳንዶች ራሳቸውን ጠንካራና ደፋር እንደሆኑ ነበር የሚያስቡት፣ ግን አንዳቸውም አሁን የሉም። እንደ ትል ጨፍልቄያቸው።
አባዬ
እዚህ ጋር ጠብቀኝ፣ እዚህ ጋር ጠብቀኝ።
ብቻችንን የምንገናኝ መስሎኝ።
ይኸውልህ ስማ፣ እኔም ብቻ አይደለም ያታለልከው፣ ሁላችንም ቤተሰቤ በሙሉ አምኖ ነበር፣ አምነንህ ነበር።
በድጋሚ እመነኝ ኢብራሂም፣ ማናችሁንም ችግር ውስጥ አልከተትኳት። ባለሀብቶቹ አንተን አልፈለጉህም ነበር ኢብራሂም። እንደውም ሊገሉህም ሁላ እየፈለጉ ነበረ። እና ደግሞ ሁሉም ሰው ያሸንፋል የሚለውን አቋምን ምንም አልወደዱም። እነዛ ሰዎች ስልጣናቸውንም ሆነ ገንዘባቸውን ከማንም ጋር መጋራት አይፈልጉም ኢብራሂም። ሚስቴን ከዚህ ሀገር እንደላኳት ታውቃለህ። አሁን ልጆቼን እናት አልባ አድርጓቸዋል።
ወይ ፖሊስ ወይ አቃቢ ሕግ ሊረዳኝ ይችላል። ዝም ብለን የምታወራው
ስታስበው በዚህ ዘመን የሌላን ሰው ህልም እውን ለማድረግ የሚከፍል ሰው አለ? ይህን ያህል የዋህ ነህ እንደ ኢብራሂም? ስማ፣ እነዛ ሰዎች ለቁማራቸው ህገወጥ ገንዘቦችን ያዘዋውራሉ። ተረዳኸኝ አይደል? የትኛውንም ማወቅ ስለሌለብህ አንተን ከጨዋታ ውጭ አድርገዋል። የምልህ ነገር በደንብ ገባህ አይደል ኢብራሂም? ከዚህ በኋላ ያንተ ስም እዚህ ቦታ ላይ ምንም ማለት አይደለም። ይህ ኩባንያ የኔ ብቻ ሊሆን የሚችለው። ና ወደዚህ ወንድሜ ና፣ ተመልከት።
ይሄ ሁሉ ገንዘብ ላንተ ነው። እሺ? ተጎጂ ሆነህ እንድትሄድ አልፈቅድም። ትክክለኛ ድርሻን ታገኛለህ። ይህ እዚህ ከተማ ውስጥ ንጉሥ ሊያደርግ ይችላል።
የእውነት ችግሬ ገንዘብ ይመስላል ሰውዬ። ትልቅ ህልም ነበር። ትሰማኛለህ? ለልጆቼ ትቼላቸው የሚሄደውን ፈጠራ ነበር የፈጠርኩት።
ሌላ ፈጠራ መፍጠር ትችላለህ። አዲስ ነገር መፍጠር ትችላለህ። አሁንም ገንዘብ አለ እኮ።
አንተ አልገባህም። ይህ የኢንተርኔት ሐሳብ በሕይወት ዘመን የፈጠርኩት ብቸኛ ምርጥ ሐሳብ ነው። ይህ ስራዬ ነው ብዬ ለሰው ላሳይ ነበር። የልጆቼ እናት ወደኛ ልትመለስ ነበር። ሁሉም ሊኮሩብኝ ነበር። አይ፣ ይሄ እንዲፈጠር በጭራሽ አልፈቅድም። እነዛ ሰዎች ማፊያ ከሆኑ ለፖሊስ ልናሳውቅ እንችላለን። ሕግ ደግሞ ከእኛ ጎን ይቆማል። ይኸውልህ፣ ከዛ በኋላ አንተም ሆንክ እኔ ተጠቂም ተጎጂም ልንሆን አንችል። የምለው በደንብ ይገባሃል አይደል?
ኢብራሂም፣ የምን አቃቢ ሕግ፣ የምን ፍትህ ነው? በጣም እየተጃጃልክ እኮ ነው። መቼስ አሁን ወደዛ ሄጄ ባልደረባ አለኝ ኢብራሂም ይባላል ልላችሁ አልችልም። ቆይ አንተ እኔን ልታዋርደን የፈለግከው ሰውዬ? ቆይ ሁሉም ነገር እንዲበላሽ ትፈልጋለህ እንዴ?
በድጋሚ ህሊናዬን ነክተህ እንዲሰማኝ ለማድረግ እየሞከርክ ነው አይደል? ግን አትችልም። እኔ ደግሞ ታያለህ፣ በሁሉም ሰው ፊት አሳፍራለሁ። ሀገራችን ቱርክ አይታው የማታውቀውን ትልቁን የማጭበርበር ወንጀል ክስ ከስሃለሁ። አልለቅህም። ብዙ ምስክሮች አሉ። ከዚህ ነገር ማምለጥ አትችልም። እኔ እኮ በጣም ስላመንኩ ነው ምንም ሳልጠራጠር ያንን ሁሉ የፈረምኩት። ለራሴ እኛ አጋሮች ነን፣ ሁሉንም ነገር አንድ ላይ እናደርጋለን ብዬ ነበር። ግን ደግሞ ሰዎችን በመልካም ዓላማቸውና በጎ ጎናቸውን በመምታት በጣም ጎበዝ እንደሆንክ እያየሁ ነው ደሚር። ምናልባት ይሄ አንድ ቀን ችግር ሊሆንብህ ይችል። እንሂድ ልጄ።
ኢብራሂም!
አባዬ፣ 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 እባክህን ተነስ። አባዬ፣ አባዬ፣ አንተ
እያከበርክ ነው ወይስ ምንድን ነው? ውድ ጓደኛዬ፣ በጣም ጥሩ ነው። እውነት ምርጥ ጨዋታ ነው የተጫወተው።
ተቀመጥ። በእርግጥ እኔም ያን ያህል አልጠበቅኩም ነበር። ሴትዮዋን ሳያት የሆነ ቦታ ላይ የሆነ ስህተት ሰርቼ አሳጣሁ ብዬ ነበር ያሰብኩት ወንድሜ።
ያው ለልዕልቷ ምርጥ ቲያትር ማሳየት ነበረብን። ያልነገርኩ እንድትጨነቅ ስላልፈለግኩ ነው። እሺ? ይሄ አንተ ነው። አውቃለሁ ደሚር ያደረገብህን ነገር በሙሉ ሊሸፍንልህ አይችልም። ከዛ አንጻር ይሄ ለአንተ ምንም ነው፣ ግን አዲስ ህይወት ለመጀመር ይረዳል።
በድጋሚ በእግሬ እንድቆም ረድቶኛል።
በላውን ጥፋ። በጣም ሩቅ ቦታ ሂድ። እሺ? ከዚህ ሂድ።
እጠፋለሁ።
ባርቱ፣ አሁኑኑ እንደተነጋገሩ ጊዜ አታባክን።
ብርጭቆዎቹን መደርደሪያው ላይ ያደረግሻቸው ጉልጃን?
ማጠቢያ ማሽን ውስጥ ናቸው። ነገ ደረድራቸዋለሁ።
አይሆንም፣ ያላለቀ ስራ አይመቸኝም። ይህንን ደግሞ ሺህ ጊዜ ነው የነገርኩሽ። ጠዋት ልክ እንደገባሁ ቡና መጠጣት እፈልጋለሁ።
እንደዛ ከሆነ ደርድሪያቸው። እኔ ብዙ ስራ አለብኝ።
አይ ልጅት፣ ወገቤን በጣም እንደሚያመኝ ታውቂያለሽ አይደል እንዴ? አአ ጎንበስ ማለት እንደማልችል ታውቂያለሽ። ዝም ብለሽ እየነዘነዝሽኝ ነው።
ወይ በቃ እሺ።
ውይ ተው እስኪ አትጣሉ የኔ አበቦች።
እሞት! አይ እንኳን ደህና መጣ የኔ ቆንጆ።
እንኳን ደህና መጣ ውዴ፣ እንኳን ደህና መጣ። ውይ
እቤት ትመጣለህ ብለን ስለጠበቅን ነው ይህን ቦታ እየዘጋን ያለ ነው።
አዎ።
እሺ፣ ስለዚህ ወደ ቤት ሂዱ። እኔ ትንሽዬ ጉዳይ አለች።
እሺ፣ አፍጥነው።
እሺ።
የምር የመታው ያማል እንዴ?
አይ ትንሽ የጎን አጥንቴ ብቻ ነው የተጎዳው እና ያን ያህል ከባድ ነገር አይደለም። ቀላል ነገር ነው።
የትኛውም ጦርነት መናፈሻ ውስጥ አይደረግም። አሊ ወንድሜ
እንኳን ደስ አለህ። አመሰግናለሁ ወንድሜ። ምርጥ ትወና ነበር።
ግሩም ድንቅ ነበር። ያቺ ጀረን ጉምሻይ ምንም ጥርጣሬ አልገባትም።
ታውቃለህ፣ ልጅቷ ሯጭ ናት። እኔም ማሳደድ አላቆመችም እኮ።
ያው ሰዎች አሁን ላይ እንደሚታዩት ናቸው። አንተ ከመምጣት በፊት ችግር ውስጥ ልታስገባኝ ነበር እኮ። በነገራችን ላይ በ2 ወር ውስጥ ተወዳጅ አስተናጋጅ ሆነሃል።
እሱን እንዳደርግ ነግረኸኝ ነው። እናንተም ሰዎችን በደንብ ማንበብ እንደምችል አይቻለሁ። በዚህ እቅድ ውስጥ ብቸኛው ስሜት የማይሰጠው ነገር ጀረን ትመጣለች አትመጣም የሚለው ሙግት እንደነበር አምናለሁ። የነበረን ብቸኛ ጥርጣሬ እሱ ነበር። ቆይ እሙት ቢሳሳትስ፣ ደሚር ወጥመዱ ባይሰራስ ብዬ ሳስብ ነበር። ያ ማለት ሙሉ ትርኢቱ ይበላሽ ነበር።
ሰዎች ብልህ እንደሆኑ እንዲሰማቸው አድርግ። ከዛ ምንም ነገር ታስደርጋቸዋለህ። የመጠምዘዝ የመጀመሪያ ህግ ነው።
ቢያንስ ጀምረነዋል።
ጀምረነዋል ወንድሜ፣ ጀምረነዋል። በል እንሂድ፣ ለራት ይጠብቁናል።
እባክህ የምሰራው ነገር አለኝ። ከፈለግክ አንተ ሂድ።
ስራ ብቻ አይደለም እረፍትም ያስፈልግሃል። በል።
እሺ፣ እሱ ልክ ነህ፣ ምንም አልተሳሳትክም። ግን እዚህ ጋር ተመልከት፣ ሁለት ኮምፒውተሮች አሉኝ። እኔ የማርፈው በእነዚህ መንገድ ነው።
እንደፈለግ ግን ፈታ በልሽ።
እሺ። እሙት እንኳን ደህና መጣህ።
አይሼ፣ አባዬ ደውሎ ነበር። መቼ ነው ግን የሚመጣው?
አላውቅም፣ ምንም ነገር አላውቅም። ቆይ ለሉና ልውሰድላት።